ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ፣ በሀገራችን ብቸኛው ግብርናን በማህበራዊ ሚዲያ display የሚያደርግ አወል ሲሪንቃ YouTube channel ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ፣ እንደዚሁ ደግሞ ለሌሎች እንዲዳረስ share በማድረግ፣ አስተያየትን በመስጠት እንደዚሁ አወል ሲሪንቃ YouTube channel ን ያበረታቱ ይላል። ስለሆነም ስለ ግብርና መከታተል የምትፈልጉ፣ እንደዚሁ ደግሞ በግብርና ዙሪያ ግንዛቤ የምትፈልጉ በዚህ በዩቲዩብም፣ በፌስቡክም፣ በሊንክደን እንደዚሁም በቲክቶክ ላይም display ከመሆን ባሻገር፣ ግንዛቤ ከመፍጠር ባሻገር አወል ሲሪንቃ YouTube channel እንደ ድርጅት ተዋቅሮ የራሱ የሆነ ሕጋዊ ፍቃድ አውጥቶ እንደዚሁ በአገር ደረጃ የማማከር አገልግሎት ይሰጣል። ከዛ ጋርም ተያያዥ የሆነ ስራ ካላችሁ አወል ሲሪንቃ YouTube channel ሁልጊዜ በሩ ክፍት ነው። ዛሬ ይዤ የመጣሁት በሽንኩርት ዙሪያ ያገኘሁትን መረጃ ላካፍላችሁ ነው። የሽንኩርት ልማት የሚያጋጥሙ ተግዳሮቶች፣ የሽንኩርትን ልማት የሚያጋጥሙ ተግዳሮቶች፣ በዚህ ዙሪያ ላይ ነው የተወሰነ ሀሳብ፣ አጠር ያለ ሀሳብ ላካፍላችሁ ነው ብቅ ያልኩት። ሀሳቦቹን ከማንሳቴ በፊት እንደ መግቢያ ይሆን ዘንድ በዓለም ደረጃ ሽንኩርትን በማምረት እንደ ቻይና፣ ህንድ፣ አሜሪካ፣ ግብፅና ኢራን ከ1 እስከ 5 በቅደም ተከተላቸው የተቀመጡ ሀገራቶች ሲሆኑ ከአፍሪካ ደግሞ እንደው ግብፅ፣ ናይጄሪያ፣ ሱዳን፣ አልጄሪያ እና ኒጀር የሚጠቀሱ ሲሆን ሀገራችን ከአፍሪካ በ10ኛ፣ በዓለም ደግሞ 40ኛ ደረጃ ላይ ተቀምጣለች። ይሄ እንግዲህ እንደ መግቢያ እንዲሆን ነው። የሽንኩርት በዓለም ደረጃ እነማን ናቸው ከፍተኛ ደረጃ የሚያመርቱት? በአፍሪካስ አገራችንስ ከአፍሪካ ስንተኛ፣ ከዓለም እንደዚሁ ምን ያህል ነው ደረጃዋ የሚለውን እንደው ግንዛቤ ለመፍጠር ነው። እና አገራችን ከአፍሪካ በ10ኛ ደረጃ ትገኛለች። በዓለም ደረጃ ደግሞ በ40ኛ ደረጃ ላይ ተቀምጣለች። ይህን ካልኳችሁ ስለተነሳውበት ሀሳብ ደግሞ ስመለስ የሽንኩርት ልማትን የሚያጋጥሙ ተግዳሮቶች እነማን ናቸው የሚለውን ነው ማካፍላችሁ። ዝናብ ወይም ከመጠን በላይ ውሃ ማጠጣት፣ ይሄ አንዱ ተግዳሮት ወይም ችግር ነው በሽንኩርት ልማት ላይ። እንግዲህ ውሃ ወይም ዝናብ እኛ የምንቆጣጠረው ነገር አይደለም። ውሃ ደግሞ እንደዚሁ አንዳንዴ ስናጠጣ ዝም ብለን የምናጥለቀልቀው ነገር አለና በዚህ ምክንያት ብዙ ችግሮች ይገጥሙታል ሽንኩርት ልማት ማለት ነው። እና አንዱ ተግዳሮት ዝናብ ወይም ከመጠን በላይ ውሃ ማጠጣት። ብዙ ዝናብ ወይም ከመጠን በላይ ውሃ ማጠጣት ሰብሉን waterlogging stress ወይም ደግሞ ይሄ በውሃ መጥለቅለቅ፣ ውሃ በመብዛት የሚፈጠር stress ማለት ነው እና እዛ ውስጥ እንዲገባ ይገደዳል ማለት ነው ሰብሉ ማለት ነው። እና ሽንኩርት ደግሞ በተፈጥሮ የ shallow rooted crop ከሚባሉት ውስጥ የሚመደብ ነው። ማለትም ስራቸው top layer ኡ ላይ የሚኖር ወይም ደግሞ ጠልቆ የመግባት ባህሪ የሌለው ማለት ነው። እና ይሄ ስለሆነ ይህም ደግሞ ያው እንዳልኳችሁ ስሩ ጥልቀት የሌለው መሆኑ ነው የሚያመላክተው፣ የ shallow rooted crop የምንለው ማለት ነው። ይህም ስለሆነ በውሃ መጥለቅለቅ ወይም መብዛት ለሚከሰቱ አሉታዊ ችግሮች እጅግ ሲበዛ sensitive ነው ሽንኩርት ማለት ነው። እና ተጋላጭነት ባህሪ ያለው ማለት ነው። እና በተለያዩ በሽታዎች እንደ ማበስበስ ስራዎች፣ root rot እና ከዛ ጋር ተያያዥ የሆኑ በሽታዎች የሚጋለጥበት ሁኔታ ይኖራል ማለት ነው። ስለሆነም ከባድና ረዥም የዝናብ መጠን በሁሉም የእድገት ደረጃዎች የሰብሉን እድገትን የሚገታ ሲሆን ይህም ከ50% እስከ 70% የምርት ብክነት ሊፈጥርብን ይችላል። ይህም የሽንኩርት ሰብል ለውሃ መጥለቅለቅ ወይም መብዛት እጅግ ተጋላጭ መሆኑን ያሳየናል። በአካባቢው ያለው የዝናብ መጠን በጣም ብዙ ከሆነ በአጭር ዝናብ ጊዜ ሰብሉን በመትከል ላይ ትኩረት ማድረግ አንዱ እንደ መፍትሄ የሚወሰድ ነው። ሌላው ያው ውሃው ከሜዳ ውስጥ እንዲወጣ ከተፈለገ ወይም የሚዘንበው ዝናብ ሊሆን ይችላል፣ ወይም ደግሞ apply ያደረግነው በ irrigation ም ሊሆን ይችላል። ያን ውሃ እንዲወጣ እና ችግሩን ለመቀነስ መደብ ስናዘጋጅ ከፍ አድርገን በማዘጋጀት በማሳ ውስጥ ያለው ውሃ እንዳይቆም፣ እንዳይቆይ፣ እዛው ማሳው ላይ እንዳይቆይ የሚፋሰስበትን ሁኔታ መፍጠር ሌላኛው ነው። ሌላው የሽንኩርቶን ከመጠን በላይ ውሃ ከማጠጣት መቆጠብ፣ ይሄ ምንም ጥያቄ የሌለው ነው። በተለይ በመስኖ ስናመርት ደግሞ ብዙዎቻችን እንደምናውቀው በአብዛኛው በማጥለቅለቅ ወይም ደግሞ በ flooding system ነው የምንጠቀመው እና እንደነዚህ አይነት ሁኔታዎች ደግሞ ያው ብዙዎቹ ላይ የሚታይ ችግር ነው። ይሄ ደግሞ ችግሩን የበለጠ የሚያባባስበት ሁኔታ አለ ማለት ነው። በሽንኩርት ልማት ላይ በጣም ጥሩ የመስኖ አይነት የጠብታ መስኖ ወይም drip irrigation የሚመከር ነው። እና ይሄ ምንድነው? Drip irrigation targeted ስለሚሆን ሰብሉ ላይ ነው drop የሚያደርገው፣ ብዙ ውሃ አይባክንም። እንደዚሁ ደግሞ በውሃ መብዛት የሚመጣውን ችግር ሙሉ ለሙሉ ይቀርፈልናል ማለት ነው። ስለዚህ ውሃ በመብዛት የፈንገስ በሽታዎችን ስለሚያስከትል ከመጠን በላይ መስኖም ሊኖር አይገባም ማለት ነው። እና ይሄ ጥንቃቄ ልናደርግበት የሚገባው የመጀመሪያው በሽንኩርት ልማት ላይ ያለ የሚታይ ችግር ነው። ሌላው ከበሽታ አኳያ ነው። በሽንኩርት ላይ የሚደርሱ የተለመዱ በሽታዎችን እንደ downy mildew፣ ባክቴሪያ፣ soft rot፣ እንደዚሁ ደግሞ pink or white rot፣ እንደዚሁ ደግሞ rust የመሳሰሉት በአብዛኛው ሽንኩርት ልማት ላይ የሚታዩ የሚከሰቱ በሽታዎች ናቸው እና እነዚህም እንደ አንድ ትልቅ ተግዳሮት የሚነሳ ነው። እና በሽታዎችን ለማስወገድ ግን በአብዛኞቹ ሁሉም ማለት በሚቻል ደረጃ የ fungal case ስለሆኑ የፈንገስ መድኃኒቶችን በመጠቀም ችግሩን ማስወገድ ወይም መቀነስ ይቻላል። ሌላው ከተባይ ጋር ተያይዞ ነው። ተባይም የራሱ የሆነ ተግዳሮት ነው ለሽንኩርት ልማት። ሽንኩርትን የሚያጠቁ የተለመዱ ተባዮች እንደ maggots፣ thrips፣ nematodes እና እንደዚሁ ደግሞ leaf miner የሚባሉት በጣም የሚታወቁ ናቸው እና እነዚህን ሁሉ ያካተቱ ናቸው ተባዮቹ ማለት በሽንኩርት ላይ በብዛት የሚታዩ ማለት ነው። ተባዮችን ለማስወገድ እውቅና ካላቸው ምርቶች ጸረ ተባይ መድኃኒቶችን በመጠቀም ችግሩን ማስወገድ ይቻላል። ሌላው ከአረም ጋር ተያይዞ ነው። አረምም የራሱ የሆነ ችግር ነው፣ ችላ ካልነው በተለይ ማለት ነው። እና አረም ሰብሎን ሊያጠፋ ስለሚችል አልፎ አልፎ በአካልም ሆነ በጸረ አረም ኬሚካሎች ማስወገድ ያስፈልጋል ማለት ነው። ይሄ እንግዲህ በአንድ የምርት ዘመን ላይ ቢያንስ ከ2 እስከ 3 ጊዜ እንደ አረሙ ብዛት ተከታትለን ልናርምና አረሙን ልናስወግድ ይገባል ማለት ነው። እንግዲህ ስለ ሽንኩርት አጠር ያለች መረጃ ነው። ከዚህ በኋላ እንደዚህ በጣም bulky ሳይሆን መረጃዎቹን አጠር አጠር በማድረግ ለማቅረብ ነው የምሞክረው። እና አሁን እንደጠቀስኩላችሁ የሽንኩርት ልማት ላይ የሚያጋጥሙ ተግዳሮቶች እንደጠቀስኩላችሁ ዝናብ ወይም ከመጠን በላይ ውሃ ማጠጣት፣ እንደዚሁ ደግሞ የተለያዩ በሽታዎች አሉ ከሽንኩርት ጋር ተያይዞ የሚነሱ በጣም የሚታወቁ እንደ downy mildew፣ ባክቴሪያ፣ soft rot፣ እንደዚሁ ደግሞ white or pink rot እና እንደዚሁ እንደ rust አይነት በጣም የሚታወቁ ናቸው። ሽንኩርት ላይ የሚከሰቱ ናቸው። እነዚህ ላይ ትኩረት ማድረግ ነው። ሌላው ከተባይ ጋር ተያይዞ ነው። ሽንኩርት ባሉበት አካባቢ በተለይ thrips የማይጠፉ ናቸው እና እነዚህን ተከታትለን ችግር ከማስከተላቸው በፊት አስፈላጊውን እርምጃ በመውሰድ በተለይ ደግሞ production cost ኣችን ላይ ተጽዕኖ በማያደርግ መልኩ እርምጃ መውሰድ ያለብን ማለት ነው እና ይህን እንደዚሁ ትኩረት እንድናደርግ ነው። ከዛ ውጭ አረም ነው። አረም ላይም እንደዚሁ አንዳንዴ አንዳንድ አርሶ አደሮች ችላ የሚሉት ነገር አለ እና ከወጪ አኳያ ከምን አኳያ አስበውት ሊሆን ይችላል። ሆኖም ግን አረሙ ራሱ የራሱ የሆነ ችግር ፈጣሪ ነው። የውሃም ሆነ nutritional condition እንትኖችን nutrient ን compete ከማድረግ ባሻገር ለተለያዩ ተባይ ማደሪያ፣ ለተለያዩ በሽታዎች ማስተላለፊያም ሊሆን ስለሚችል አረሙንም ተከታትለን ልናስወግድ ይገባል። ባለው በምርት ዘመኑ ከ2 እስከ 3 ጊዜ እንደ አረሙ ብዛት በማየት ተከታትለን ልናርም ልናስወግድ ይገባል ማለት ነው። አወል ሲሪንቃ YouTube channel እንግዲህ ዛሬ በዚህ መልክ ነው የመጣው፣ ይቀጥላል። አወል ሲሪንቃ YouTube channel ን subscribe ማድረግ፣ like ማድረግ፣ comment መስጠት ይቻላል። በምትፈልጉት ሀሳብ በተቻለ መጠን ያው ፕሮግራም በመያዝ ነው እንግዲህ፣ ምክንያቱም በትርፍ ሰዓቴ ነው የምሰራውና ከዛ አኳያ ምላሻችሁ ቶሎ ላይፈጥን ይችላል። ሆኖም ግን የራሱ የሆነ ፕሮግራምና ሰዓት ተይዞለት ምላሽ የሌለው የግብርና ችግር የለም እና አወል ሲሪንቃ YouTube channel ግብርናን የተሻለ ለማድረግ፣ በግብርና ያለውን ምርትና ምርታማነት ከፍ ለማድረግ የሚደረገውን ጥረት የበኩሉን አስተዋጽኦ በማድረግ ለማገዝ እየሞከረ ነው። በመጨረሻም አወል ሲሪንቃ YouTube channel እንደተለመደው ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።